እናት ሆሌ። ከዕለታት አንድ ጊዜ አንዲት ሴት በአንድ መንደር ውስጥ ትኖር ነበር። ሁለት ሴቶች ልጆች ነበሯት። ትልቋ ልጇ ስቴላ ትባላለች። ስቴላ በጣም ደግና ጠንካራ ሰራተኛ ነች። ትንሿ ልጅ ቤላ ግን ሰነፍና ክፉ ልጅ ነች። ይሁን እንጂ እናቷ የምትወዳት ትንሿን ልጅ ነበር፣ ምክንያቱም ልጇ ስለሆነች። ትልቋ ልጅ የእንጀራ ልጇ ነበረች። ስለዚህም ስቴላን በየዕለቱ በቤት ውስጥ ሥራ እንደ ባሪያ ታደክማት ነበር።
ስቴላ፣ እነዚህ ስራዎች ጨርሺ፣ ከዚያ ሄደሽ የሱፍ ክር ትፈትያለሽ። ቤላ፣ የኔ ቆንጆ፣ ወደዚህ። በጣም የራበሽ ትመስያለሽ። ትንሽ ነገር ብይ።
ስቴላ በፍጥነት የቤቱን ሥራ ጨርሳ ወዲያው ደግሞ ወደ ሱፍ ፈትል ስራዋ ሄደች። የእንጀራ እናቷ በየቀኑ ወደ መንደሩ ሄዳ ከሱፍ ጉድጓድ ውስጥ ሱፍ ስትፈትል እንድትውል ስለምታደርጋት ስቴላ እጇ እስኪደማ ድረስ ትፈትላለች። አንዲት በቀቀን ከጉድጓዱ አጠገብ ትኖራለች። ስቴላ እየፈተለች ከበቀቀኑ ጋር ታወራለች። አንድ ቀን እየፈተለች እያለ ጣቷ ይደማ ጀመር። ደሙም እንዝርቱን አበላሸው። እንዝርቱን ልታጸዳው ስለፈለገች ከጉድጓድ አጠገብ አስቀመጠችው እና ውሃ ልትቀዳ ስትጀምር እንዝርቱ ከውሃ ጉድጓድ ውስጥ ወደቀባት።
ኦ፣ እንዝርቴ ከውሃ ጉድጓድ ውስጥ ወደቀ። ምን ማድረግ አለብኝ አሁን? ይህን እናቴ ካወቀች በጣም ትናደድብኛለች።
ስቴላ የተቻላትን ያህል ብትሞክርም እንዝርቱን ልታወጣ አልቻለችም። ከዚያም ወደ ቤት እየሮጠች በመሄድ ለእናቷ ነገረቻት።
እናቴ፣ እንዝርቱ ከውሃው ጉድጓድ ውስጥ ወደቀብኝ።
እንዝርቱ ከሚወድቅ አንቺ ራስሽ ለምን ውሃ ጉድጓድ ውስጥ አልወደቅሽም? አሁን እሺ፣ እኔ ከወዴት አመጣዋለሁ? ሂጂና ከጉድጓድ ውስጥ አምጪ። ያንን እንዝርት መዳወሪያ ሳትይዢ ወደ ቤት እንዳትመለሺ። ሰማሽ?
ስቴላ እያለቀሰች ወደ ውሃ ጉድጓዱ ተመለሰች። እንዝርቱን ከውሃ ውስጥ ለማውጣት የተቻላትን ሁሉ አድርጋለች። ሌላ ምንም ማድረግ እንዳለባት ፈጽሞ ማወቅ ስላልቻለች ስቴላ ራሷ ወደ ጉድጓዱ ውስጥ ዘላ ገባች። ዓይኗን ስትከፍት ራሷን ከአንድ ሳራማ ሜዳ ውስጥ አገኘችው። ፀሐዩ በጣም ያንጸባርቃል። በዙሪያው በጣም የሚያማምሩ አበቦች ይታያሉ።
የት ነው ያለሁት? እንዴት የሚያምር ስፍራ ነው! በጣም የሚያምር ሽታም አለው።
ስቴላ ጥቂት ወደፊት እንደተራመደች ከሩቅ ዳቦ መጋገሪያ ቤት አገኘች። በዳቦ መጋገሪያው ላይ ዳቦዎች ተቀምጠዋል። ዳቦዎቹ እየተጣሩ ነበር። አዎ ነበረ። ምናልባትም ይህ አንድ ተአምረኛ ምድር ይሆናል።
ከዚያ ውጭን፣ ከዚያ ውጭን፣ ያለዚያ መቃጠላችን ነው። ለረጅም ጊዜ ተጥደን ቆይተናል። እባካችሁ ከዚያ አውጡን።
ስቴላ ዳቦቹን ስለሰማቻቸው ከተጣዱበት ስፍራ አወጣቻቸው።
እናመሰግናለን።
ስቴላ ትንሽ ራቅ ብላ ስትሄድ የአፕል ዛፍ አየች። ይህም ዛፍ የሚናገር ዛፍ ነው። አፕሎቼ ሁሉ በስለዋል። እባካችሁ እነዚህን አፕሎች እየቆረጣችሁ ውሰዱና ብሏቸው፣ ያለዚያ ይበሰብሳሉ። ሲናገር ስለሰማች የዛፉን ሕመም በፍጹም መሸከም አልቻለችም። ወዲያውም ዛፉን መወዝወዝ ስትጀምር አፕሎቹ ከዛፉ ላይ ወደ መሬት እንደ ዝናብ ይወርዱ ጀመር። ስቴላ የመጨረሻው አፕል እስኪወድቅ ድረስ ዛፉን ወዘወዘችው። ከዚያም አፕሎቹን ሰብስባ ወደ አንድ ስፍራ ካጠራቀመች በኋላ ከዚያ ተነስታ ሄደች። ልክ ከዚያ ርቃ ወደፊት ስትራመድ አንድ አሮጊት ሴት ካገኘችበት አንድ ጎጆ ደረሰች። ሴትየዋ በጣም አስፈሪና ዘግናኝ ጥርስ ስለነበራት ስቴላ በጣም ፈራቻት። ልክ ከዚያ ተነስታ ሸሽታ ልታመልጥ ስትሞክር አሮጊቷ ሴትዮ ጠራቻት።
ልጄ ሆይ፣ እባክሽ እኔን አይተሽ አትፍሪ። ቤቴን በስርዓት ከጠበቅሽልኝ ከእኔ ጋር በዚህ ኑሪ። የሚያስፈልግሽን ሁሉ እሰጥሻለሁ። በምላሹ የምታደርጊልኝ አንድ ነገር በየዕለቱ አልጋዬን ስታነጥፊልኝ፣ በረዶ ከጣለ በኋላ መሬት በበረዶ ተሞልታ እንደምትሸፈን አልጋዬን በላባዎች ትሸፍኝልኛለሽ። አዎ፣ ሰው ሁሉ የሚጠራኝ እናት ሆላ ብሎ ነው።
እናት ሆላ በጣም በለስላሳ ቃላት ስላናገረቻት ስቴላ ፈቃደኛ ሆና ለመቆየት ወሰነች። ስቴላ ቤቱን በጣም በጥንቃቄ እያጸዳችና እየያዘች ደግሞም በየዕለቱ ልክ እናት ሆላ እንዳለቻት አልጋዋን አስተካክላ ታነጥፍላት ነበር። እናት ሆላም ስቴላም በጣም ስለወደደቻት በየቀኑ በጣም የሚጣፍጥ ምግብ ትሰጣታለች። ስቴላ በዚያ ለተወሰነ ጊዜ ከቆየች በኋላ ቤቷን መናፈቅ ጀመረች።
እናት ሆላ ለእኔ መልካም ነች። እኔን በጣም ትንከባከበኛለች። ግን እኔ ቤተሰቤን እየናፈኩ ነው።
ስቴላ ከእናት ሆላ ጋር በመሆኗ በጣም ደስተኛ ነች። ይሁን እንጂ አሁን ወደ ቤተሰቧ የመመለሻ ጊዜዋ ደርሷል። ስለዚህ አንድ ቀን እናት ሆላን እንዲህ አለቻት።
እናት ሆላ፣ ወደ ቤት መሄድ እፈልጋለሁ። ከዚህ በኋላ እዚህ መቆየት አልፈልግም።
ወደ ቤት ለመመለስ በመፈለግሽ በጣም ደስ ይለኛል። በጣም በትጋት እኔን አገልግለሽኛል። እኔ በአንቺ በጣም ደስተኛ ነኝ። እኔ ራሴ ከቤት ወስጄ አደርስሻለሁ።
በእውነት? እሺ ማማ ሆላ።
እናት ሆላ የስቴላን እጅ ይዛ ከአንድ ከወርቅ በተሰራ በር በኩል መራቻት። በሩ ተከፈተ። ወዲያውም ከዚያ በኋላ ልክ ስቴላ የበሩን ክልል ስታልፍ በላይዋ ላይ ወርቅ መዝነብ ጀመረ። ገና እንደዘነበባት ሳትረዳ ሙሉ ለሙሉ ሰውነቷ በወርቅ ተሞልቶ ወርቅ ለብሳለች።
ይህ የአንቺ ሽልማት ነው፣ በፍቅር ከልብ ስላገለገልሽኝ። ይሄ ደግሞ ከዚህ ጉድጓድ ውስጥ የወደቀብሽ እንዝርት ነው።
ስቴላ ይህ የምታየው ነገር ህልም ይሁን እውነት ከማመንና ከመደነቅ ራሷን ማረጋጋት አልቻለችም። በሕይወት ዘመኗ ሁሉ እንደዚህ አይነት ፍቅር ማንም አልሰጣትም። የደስታ እንባ ታለቅስ ጀመር። ከዚያም በሩ ተዘጋ። ስቴላም ቀና ብላ ስትመለከት ከእናቷ ቤት በስተውጭ አቅራቢያ ካለው የውሃ ጉድጓድ አጠገብ እንደቆመች አየች። ልክ በቀቀኑ ስቴላን ሲመለከታት ፈጥኖ ወደ እርሷ በመምጣት ከትከሻዋ ላይ ቁጭ ብሎ እንዲህ አለ።
ፊት መጣች፣ ልጅሽ ወርቅ መስላ መጣች። ይኸው ተመልሳለች።
በቀቀኗ ይህንን ደጋግማ ማለት ጀመረች። ልክ ስቴላ ወደ ቤት ስትገባ የእንጀራ እናቷ እና ቤላ ከጥፍር እስከ ራሷ በወርቅ ተለብጣ ስላዩት በጣም ደነገጡ። በደስታም ወደ ቤት እንድትገባ ጠየቋት።
ስቴላ ውዴ ሆይ ወዴት ሄደሽ ነው? ስለ አንቺ ተጨንቄ ነበር። ይህንን ነገር ደግሞ ከየት አገኘሽው?
ስቴላ ሁሉን ነገር ነገረቻቸው። እንጀራ እናቷ ታሪኩን ስትሰማ ልቧ በቅናት እጅግ ተቃጠለ።
ኦ ብዙ ወርቅ! እኔም ቤላን ወደዚያ ስፍራ ብልካት በጣም በጣም ሀብታም ሆናለሁ። በጣም።
ልክ በስቴላ ላይ እንዳደረገችው ቤላን ወደ ሱፍ መፍተያው ስፍራ ከጉድጓዱ አጠገብ ላከቻት። ቤላ ጣቷን በሾህ ቀዳ አድምታ መጣች። ደሟን በእንዝርት ላይ ካደረገች በኋላ እንዝርቱን ከጉድጓዱ ውስጥ ወርውራ እርሷ ራሷም ወደ ጉድጓዱ ውስጥ ዘላ ገባች። ልክ እንደ ስቴላ አይኗን ስትከፍት ራሷን ከዚያ ሳራማ ስፍራ ላይ አገኘችው። ከዚያ ተነስታ መሄድ ጀመረች። ወደ ዳቦ መጋገሪያው ደረሰች። በዳቦ መጋገሪያው ላይ ያሉ ዳቦዎች ይጮኻሉ።
ከዚያ ውጭን፣ ከዚያ ውጭን፣ ያለዚያ መቃጠላችን ነው። ለረጅም ጊዜ ተጥደን ቆይተናል። እባካችሁ ከዚያ አውጡን።
አታስብም አንተ እንዴ? ለምንድን ነው አንተን ለማውጣት እጄን የማቆሽሸው?
ቤላ እንደዚህ ተናግራ ከዚያ ተነስታ ሄደች። ከፊት ለፊቷም የአፕል ዛፍ አገኘች። አፕሎቼ ሁሉ በስለዋል። እባካችሁ እነዚህን አፕሎች እየቆረጣችሁ ውሰዱና ብሏቸው፣ ያለዚያ ይበሰብሳሉ።
አንተ አታስብም እንዴ? ለምንድን ነው የምቀነጥሰው? አፕል ጭንቅላቴ ላይ ቢወድቅስ?
ዛፉን በክፉ ቃል ከመለሰችለት በኋላ ወደፊት ሄደች። በመጨረሻም ከእናት ሆላ ቤት ደረሰች። ስለ አስፈሪ ጥርሷ ከስቴላ ሰምታ ነበር። ስለዚህም ምንም ሳትጨነቅና ሳትፈራ እርሷ ራሷ ስራ ጠየቀቻት።
እናት ሆላ፣ ስራ የሚሰራልሽን ሰው እንደምትፈልጊ ሰምቻለሁ። እባክሽ ለእኔ ስራ ስጭኝ።
እናት ሆላ ሁሉንም ስራ ገለጸችላት። በአልጋዋም ላይ ላባ እንዴት እንደሚነጠፍላት በዝርዝር አስረዳቻት። በመጀመሪያው ቀን ቤላ እናት ሆላን ታዘዘቻት። ከሁለተኛው ቀን በኋላ ግን መለገም ጀመረች። በሶስተኛው ቀን ምንም አልሰራችም። ቆይቶም ቀኑን ሙሉ መተኛት ጀመረች። ከዚያም በአልጋው ላይ መሙላት ያለባትን ላባዎች ከእናት ሆላ አልጋ ላይ ማንጠፍ አቆመች። በአልጋዋ ላይ ምንም ላባ እንዳልተደረገ ስታይ እናት ሆላ በጣም ተናዳለች። ወደ ቤላም ሄዳ እንዲህ ስትል ተናገረቻት።
አሁን ወደ ቤትሽ መሄድ ያለብሽ ይመስለኛል።
ቤላ ይህንን ድምፅ ስትሰማ ደስ ብሏታል። አሁን ወርቅ የምታገኝ መስሏታል። እናት ሆላ ወደ ወርቁ በር ይዛት ሄደች። ልክ ወደ በሩ መጨረሻ ድንበር ላይ ስትደርስ ከወርቅ ይልቅ ቆሻሻ ጭቃ ይዘንብባት ጀመር።
ይህ ሽልማትሽ ነው። ስለሰራሽው ስራ የሚገባሽና የሚከፈልሽ።
በሩ ተዘጋና ወደ ቤት ተመለሰች። በቀቀኑም ተመለከታትና ከግንቡ ላይ ቁጭ ብሎ መጣራት ጀመረ።
ይህች ልጅሽ እንደ ጭቃ አስቀያሚ ነች። ይኸው ተመልሳለች።
ስለዚህ ነው ማስመሰልና ኩረጃም ስልጠና ይፈልጋል የሚባለው። ልክ እንደ ስቴላ ቤላ እናት ሆላ ካሉበት ጎጆ መድረስ ችላለች። ነገር ግን ከስንፍናዋ እና ከባህሪዋ በስራ ላይ ከመለገሟ የተነሳ በወርቅ ፋንታ ጭቃ ይዛ ወደ ቤት ተመለሰች። ስለዚህም ከዚህ ታሪክ የምንማረው ቁም ነገር በምንሰራው ስራ ላይ ታማኞችና ቅኖች መሆን እንዳለብን ነው።